السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ እሺ እንግዲህ ያው ለ blogger ኡ እንዴት አድርገን ሎጎ እንደምንሰራ ይዤላችሁ መጥቻለሁኝ። እንዲሁም ደግሞ favicon እንዴት አድርገን መስራት እንደምንችል በአንድሮይድ ቀፏችን ብቻ ማለት ነው እንዴት አድርገን መስራት እንደምንችል ለማሳየት ነው የመጣሁት ማለት ነው። እና በመጀመሪያ ያው PixelLab የሚባል application ያስፈልጋችኋል። PixelLab ብላችሁ Play Store ላይ search ካደረጋችሁ ታገኙታላችሁ ማለት ነው። እና እስቲ በመጀመሪያ ወደ PixelLab እንገባለን ማለት ነው። እንደምትመለከቱት እንግዲህ PixelLab በዚህ መልኩ ነው የሚከፍትላችሁ። ባዶ ሰሌዳ፣ እንደዚህ አይነት ባዶ ሰሌዳ እያሳየ ነው የሚከፍለው። በመጀመሪያ ከላይ የምትገኘዋን ሶስት ነጠብጣብ እንነካታለን። እንደምትመለከቱት እዚህ ጋር ኦፕሽኖች መጥተውልናል ማለት ነው። ከነኚህ ውስጥ image size የምትለዋን እንመርጣታለን ማለት ነው። እንደምትመለከቱት image size የሚለውን ስንመርጥ ሁለት ነገር አምጥቶልናል። እዚህ ጋር እንደምትመለከቱት width እና height የሚል ነገር ማለት ነው። Width እንግዲህ ስፋቱ ነው፣ height ደግሞ ቁመቱ ነው ማለት ነው። ስለዚህ ለሎጎአችን የሚሆነው እዚህ ጋር height በሚለው ላይ 52 እናስገባለን ማለት ነው እና width በሚለው ላይ ደግሞ 250 እናስገባለን ማለት ነው። እንደምትመለከቱት width በሚለው ቦታ ላይ 250 አስገብቻለሁኝ። Height በሚለው ቦታ ላይ ደግሞ 52 አስገብቻለሁኝ። እናንተም ይህን value ማስገባት አለባችሁ ማለት ነው። ምክንያቱም ሎጎ የምትሰሩት ለ website ኣችሁ ስለሆነ ማለት ነው። ከዚያም በመቀጠል OK የምትለዋን button አንዴ ነካ እናድርጋታለን። እንደምትመለከቱት OK የሚለውን button ስነካው ሰሌዳው በዚህ መልኩ size ኡ ተመጥኗል ማለት ነው እንደምትመለከቱት፣ ምክንያቱም ለ website ኣችን ስለምንሰራ ማለት ነው። አሁን እዚህ ጋር text እናስገባለን ማለት ነው። እንግዲህ እንደምታውቁት የ website ኣችን ስም ኢትዮ ሱቴክ ነው ማለት ነው። ስለዚህ ከላይ የ plus button አለች። ከላይ የ plus button ኗ አንዴ ነካ እናድርጋለን። ከዚያም በኋላ ከሚመጡልን አማራጮች ውስጥ text የምትለዋን እንመርጣለን ማለት ነው። እንደምትመለከቱት text የምትለዋን አማራጭ ስመርጣት እዚህ ጋር new text የሚል አለ ማለት ነው። እዚህ ጋር እንደምትመለከቱት ያው በእጄ ይዤ እያንቀሳቀስኩት ነው ማለት ነው። ከዚያም በኋላ የፈለጋችሁበትን position ታመጡና እንዲያቆማችሁት ከዚያም በመቀጠል እሱን ሁለቴ ነካ ታድርጋላችሁ ማለት ነው። ካልሆነም ደግሞ ከላይ እንደምትመለከቱት እዚች ጋር የእስክሪብቶ ምልክት አለች። እሷን አንዴ ነካ እናድርጋታለን ማለት ነው። ከዚያም በመቀጠል አሁንም ደግመን የእስክሪብቶ ምልክት አለች። እሷን አንዴ ነካ እናድርጋለን ማለት ነው። እንደምትመለከቱት text ኣችንን edit ወደምናደርግበት ቦታ ገብተናል ማለት ነው። ሁለተኛው አማራጭ ደግሞ text ኣችንን edit የምናደርገው ይህን የምትመለከቱትን ሁለቴ እንነካለን ማለት ነው። እንደምትመለከቱት edit የሚያስደርገኝን ቦታ አስገብቶኛል ማለት ነው። እዚህ ጋር እንግዲህ የ website ኣችንን ስም እንጽፋለን ማለት ነው። እንደምትመለከቱት ኢትዮ ሱቴክ ብዬ ጽፌያለሁኝ ማለት ነው። በመቀጠል OK የምትለዋን button ከላይ ያለችው እነካለሁ። እንደምትመለከቱት እንግዲህ ያው ጽሁፉን edit አድርጌ ቀይሬያለሁኝ፣ ኢትዮ ሱቴክ ይላል ማለት ነው። ከዚያም በመቀጠል አሁን አንዳንድ ነገሮችን እናስተካክላለን። ይህን ጽሁፍ ለማሳመር እንሞክራለን ማለት ነው። እንግዲህ በመጀመሪያ ማድረግ ያለብን ነገር ምንድን ነው? ከታች እንደምትመለከቱት ብዙ አማራጮች አሉ። ከነኚህ አማራጮች ውስጥ እታች ካሉ አማራጮች ውስጥ የ A button ኗን እንነካታለን ማለት ነው። እንደምትመለከቱት የ A button ኑን ስነካ እዚህ ጋር የተለያዩ አማራጮችን አምጥቶልኛል ማለት ነው። አሁን ማድረግ ያለብን ምንድን ነው? በመጀመሪያ ደረጃ font style ኡን መቀየር አለብን ማለት ነው። Text ኣችን የሚያምር መሆን አለበት ማለት ነው። ስለዚህ font style ኡን እንቀይራለን። አንዴ ወደ ጎን ስናንሸራትተው እንደምትመለከቱት እዚህ ጋር font የሚል መጥቶልናል ማለት ነው። እቺ የ AB button ኗን አንዴ ነካ እናድርጋታለን ማለት ነው። እንደምትመለከቱት የተለያዩ font style ኦችን እዚህ ጋር አምጥቶልኛል ማለት ነው። ከነኚህ ውስጥ የፈለጋችሁትን font style ትመርጣላችሁ ማለት ነው። እኔ ለእኔ የሚሆነኝን style እመርጣለሁኝ ማለት ነው። እዚህ ጋር እንደምትመለከቱት Navis የሚል የ font style አለ። እሱን አንዴ ነካ አድርጋለሁኝ። ከላይ እንደምትመለከቱት ኢትዮ ሱቴክ የሚለው shape ኡን ቀይሯል ወይም የአጻጻፍ style ኡን ቀይሯል ማለት ነው። እኔ ይህን ስለመረጥኩኝ እናንተም የፈለጋችሁትን ከዚህ ውስጥ መምረጥ ትችላላችሁ። ከታች OK የምትለዋን button አንዴ ነካ አድርጋታለሁ ማለት ነው። እንደምትመለከቱት በፊት ከነበረው አሁን ቅርጹን ቀይሯል ማለት ነው። ከዚያም በመቀጠል የምናደርገው ምንድን ነው? እቺ ከታች የምትገኘዋን point አንዴ ነካ በማድረግ ጫን አድርገን ይዘናት ተለቅ እናድርጋታለን ማለት ነው። ማለትም size ኡን ለመጨመር ስንፈልግ ከበስተግራ ከታች በኩል ያለችዋን point ነካ በማድረግ እንጎትታለን። ከዚያም በኋላ size ኡ ይጨምራል ማለት ነው። እንደምትመለከቱት size ኡን እየጨመርኩ ነው። እንግዲህ size ኡን በዚህ መልኩ full አድርጌዋለሁኝ ማለት ነው። እንደምትመለከቱት ኢትዮ ሱቴክ የሚል text ሰርቻለሁኝ ማለት ነው። በመቀጠል ማድረግ ያለብን ምንድን ነው? የ text ኡን color መቀየር አለብን ማለት ነው። ከዚያ በፊት ግን በጣም ወሳኝ ነገር አለ እዚህ ጋር የምታስተካክሉት፣ በደንብ እዩ። ከታች እንግዲህ A ከምትለዋ button አቅጣጫ ወደ ቀኝ እንደምትመለከቱት እዚህ ጋር የ background button አለች። እቺ በቀይ የተከበበችዋ እሷን አንዴ ነካ እናድርጋለን። ከዚያም በኋላ transparent የሚል አለ እዚህ ጋር እንደምትመለከቱት color ከሚለው ቀጥሎ transparent የሚለውን አንዴ ነካ እናድርጋለን። እንደምትመለከቱት transparent የሚለውን ስንነካ ጥቁር የነበረው ነገር ጠፋና transparent የሆነ space ሰጥቶናል ማለት ነው። አሁን ደግሞ ማድረግ ያለብን ምንድን ነው? ወደ A ወደ ምትለዋ button እንመለሳለን። እሺ እንግዲህ A ወደሚለው button ተመልሰናል። አንዴ ሰሌዳው ላይ ያለውን text ነካ እናድርጋለን። እንደምትመለከቱት ሰሌዳ ላይ ያለውን ነገር ስንነካው የተለያዩ ኦፕሽኖች መጥተውልናል ማለት ነው። አሁን ማድረግ ያለብን የ text color ኡን መቀየር አለብን ማለት ነው። እሱን ለማድረግ እንግዲህ እንደነገርኳችሁ ወደ A ከመጣችሁ በኋላ አሁንም ወደ ግራ እናንሸራትተዋለን ማለት ነው። ከዚያም በመቀጠል እዚህ ጋር እንደምትመለከቱት padding ከሚለው ቀጥሎ color የሚል አለ ማለት ነው። Color የሚለውን button አንዴ ነካ እናድርገዋለን። እንደምትመለከቱት እዚህ ጋር የተለያዩ color ኦችን ያስመርጣችኋል። እኔ የምመርጠው color ጥቁር ነው ማለት ነው። እንደምትመለከቱት ጥቁር color መርጫለሁኝ። አሁን ምን እናድርጋለን? እዚህ ከጎን የ right button አለች። አንዴ የ right button ኗን ነካ እናድርጋታለን። እንደምትመለከቱት እንግዲህ right አድርገናል። ይህን አንዴ ሰፋ ማድረግ አለብን። እሺ እንግዲህ የሰራነው text መሀል ላይ እንዲቀመጥ ምን ማድረግ አለብን? እንደምትመለከቱት ከላይ የሰንጠረዥ የምትመስል button አለች ማለት ነው። እሷን አንዴ ነካ እናድርጋታለን። እንደምትመለከቱት ወደ ታች አካባቢ እንግዲህ እዚህ ጋር እንደምትመለከቱት ሁለት ምልክቶችን አምጥቶልናል። ካመጣልን ምልክት እንግዲህ የማግኔት ምልክቱን አንዴ ነካ እናድርጋለን። እንደምትመለከቱት የማግኔት ምልክቷ ተከባለች ማለት ነው። አሁን ምን እናደርጋለን? ይዘን ስናንሸራትት ይህ ሰሌዳው ላይ የምትመለከቱትን ኢትዮሱቴክ የሚለውን button ስናንሸራትት ወደ መሀል ይቀመጥልናል ማለት ነው። እንደምትመለከቱት በራሱ እየሳበ ወደ መሀል ያስቀምጥልናል። እንግዲህ በዚህ መልኩ ወደ መሀል ያስቀምጠናል። ከዚያም በኋላ ምን እናደርጋለን? ከላይ የምትገኘዋን የሰንጠረዥ የምትመስለዋን button አሁንም ስንነካው እንደምትመለከቱት normally ተቀምጦልናል ማለት ነው። በመጨረሻ የምናደርገው ምንድን ነው? ስትሮክ የሚባል ነገር አለ። ስትሮክ ማለት የጻፍነውን የ text ጠርዙ ማለት ነው። የ text ጠርዝ color ማለት ነው እና stroke on እናድርጋለን። አሁንም እንግዲህ A በሚለው button ላይ ወደ ግራ በማንሸራተት ስትሮክ የሚለውን እንፈልጋለን። እንደምትመለከቱት line spacing ከሚለው ቀጥሎ ስትሮክ የሚል አለ ማለት ነው። እሱን አንዴ ነካ እናድርጋለን። በመቀጠል enabled የሚለውን on እናድርጋለን ማለት ነው። እንደምትመለከቱት stroke ኡ on ሆኖልናል። እዚህ ጋር የ stroke color የፈለግነውን እንመርጣለን። እዚህ ጋር እንደምትመለከቱት የተለያዩ የ stroke color ኦች አሉ። ከነኚህ ውስጥ የፈለጋችሁትን ትመርጣላችሁ ማለት ነው። እዚህ ጋር የምትመለከቱትን color እኔ መርጫለሁኝ። ከዚያም በመቀጠል የ right button ኗን አንዴ ነካ እናድርጋታለን ማለት ነው። እሺ አሁን የመጨረሻው time ላይ ደርሰናል። Image ኣችንን save የምናደርግበት time ደርሰናል ማለት ነው። ከላይ የምትመለከቷት የ save button አለች። አንዴ እሷን ነካ እናድርጋለን። ከዚያም በኋላ save as project እና save as image የሚል ይመጣል። እኛ ደግሞ የምንመርጠው save as image የሚለውን ነው ማለት ነው።
እንግዲህ እንደምትመለከቱት እዚህ ጋር የሚሞላ ነገር አምጥቶልኛል። እዚህ ጋር በመጀመሪያው image format ኣችንን PNG ማድረግ አለብን። አንዴ እሱን ነካ በማድረግ PNG እናደርጋለን። እንደምትመለከቱት PNG የሚለው መርጫለሁኝ ማለት ነው። በመቀጠል ደግሞ እዚህ ጋር dimensions በሚለው ላይ የ quality ው ማለት ነው custom ይላል። ይህ quality ው በጣም አሪፍ መሆን ስላለበት custom የሚለውን አንዴ ነካ በማድረግ ultra የሚለውን option እንመርጣለን ማለት ነው። እንደምትመለከቱት ultra የሚለውን option መርጠናል። አሁን በመቀጠል የምናደርገው save to gallery የሚል አለ። ወደ gallery ያችን save እንዲያደርግልን እናደርጋለን ማለት ነው። እንደምትመለከቱት ወደ gallery save አድርጎልኛል ማለት ነው። እንግዲህ እስቲ ገብተን image ኡን እንመለከታለን። ውድና የተከበራችሁ የሱቴክ የ YouTube channel ቤተሰቦች፣ እንግዲህ background ኡ ጥቁር ሲሆን ስትሮኩን ነው ደመቅ አድርጎ የሚያሳየው ማለት ነው። ነጣ ሲልም ደግሞ የተለየ color ይኖረዋል ማለት ነው። ስለዚህ በዚህ መልኩ የ website ኣችንን logo ሰርተናል ማለት ነው። ቀጣይ የማሳያችሁ ደግሞ favicon ኣችንን እንዴት አድርገን መስራት እንደምንችል ነው ማሳያችሁ ማለት ነው። ተከታተሉኝ። Favicon ኣችንን ከዚህ ቀጥሎ ለመስራት ደግሞ ማድረግ ያለብን ነገር ይህን exit አድርገን እንውጣለን ማለት ነው። ማለትም ከእንደገና ለመጀመር እኔ የ back button ኑን ስጫነው "Are you sure you want to exit?" አለኝ። እኔ okay የሚለውን button ነክቼ እወጣለሁኝ ማለት ነው። እንደምትመለከቱት እንግዲህ ተመልሼ ወጥቻለሁኝ። አሁንም ወደ application ኑ ተመልሼ እገባለሁኝ ማለት ነው። አሁንም እንደ በፊቱ እንደምትመለከቱት ባዶ ሰሌዳ ሰጥቶኛል ማለት ነው። አሁን እዚህ ጋር favicon ኣችንን እንዴት create እንደምናደርግ በደንብ ተከታተሉኝ። አሁን ደግሞ እንደ በፊቱ ምንም የምንቀይረው size የለም ማለት ነው። ቀጥታ እንግዲህ create እናደርጋለን ማለት ነው። እሺ፣ በመጀመሪያ favicon ኣችንን ለመስራት ከላይ የምትገኘዋን የ plus button እንጫናለን። ማወቅ ያለባችሁ ነገር እዚህ ጋር ምንድነው? Favicon እንግዲህ ክብ ነው፣ circle ነው እንደምታውቁት። ስለዚህ በ circle ነው ዲዛይን የምናደርገው ማለት ነው። በመጀመሪያ ከላይ የምትገኘውን የ plus button እንጫናለን። ከዚያም በመቀጠል እንግዲህ እዚህ ጋር እንደምትመለከቱት የተለያዩ option ኖችን አምጥቶልኛል። ከዚያም በኋላ shapes የምትል button አለች። እሷን አንዴ ነካ እናድርጋታለን። እንደምትመለከቱት አራት ማዕዘን አምጥቶልኛል እና እዚህ ጋር የተለያዩ አማራጮች አሉ ከታች እንደምትመለከቱት። ከዚያም በኋላ ይህች የምትመለከቱትን የአራት ማዕዘን ምልክት አንዴ ነካ እናድርጋለን። እንደምትመለከቱት የተለያዩ shape ኦችን አምጥቶልኛል። ከነኚህ ውስጥ እኛ የፈለግነው ለ favicon ስለሆነ circle ነው። የ circle button ኗን አንዴ ነካ እናድርጋታለን። እንግዲህ እንደምትመለከቱት አራት ማዕዘን የነበረው ወደ circle ተቀይሯል ማለት ነው። እና ይህን አንዴ ከታች የምትመለከቷትን point ነካ ጫን አድርገን በመያዝ እናሰፋታለን ማለት ነው። እንደምትመለከቱት አስፍተናል። ከዚያም በመቀጠል ምን እናድርጋለን? የ right button አለች። የ right button ኗን አንዴ ነካ እናድርጋለን። እንግዲህ እንደምትመለከቱት circle መርጠናል ማለት ነው። አሁንም ማስፋት አለብን። አንዴ ወደ ላይ ከፍ በማድረግ አሁንም ሰፋ እናድርጋለን ማለት ነው። አራት ማዕዘኑ ተመሳሳይ እስኪሆን ድረስ እንደምትመለከቱት በዚህ መልኩ አስፍተናል ማለት ነው። አሁን ማድረግ ያለብን ነገር ምንድን ነው? ከላይ እንደምትመለከቱት የሰንጠረዥ ምልክት አለች ማለት ነው። እሷን አንዴ ነካ እናድርጋታለን። እንደምትመለከቱት አምጥቶልኛል ማለት ነው። ከዚያም በመቀጠል ከታች ከምትመለከቱት ኦፕሽኖች ውስጥ የማግኔት ምልክት አለች። እሷን አንዴ ነካ እናድርጋለን። እንደምትመለከቱት color ሯን ቀይራለች። አሁን ደግሞ ማድረግ ያለብን ምንድን ነው? ያስገባነውን circle እናንሸራትታለን። ከዚያም በኋላ circle ኡ የራሱን ቦታ ይይዛል ማለት ነው። እንደምትመለከቱት ትንሽ ሳንሸራትተው circle ኡ የራሱን ቦታ ይዞልኛል ማለት ነው። ከዚህ በመቀጠል የምናደርገው ምንድን ነው? ደግመን የሰንጠረዥ ምልክቷን እንነካታለን። እንደምትመለከቱት ጠፍቶልናል ማለት ነው። ማለትም ቦታውን የምናስይዝበት option ጠፍቶልናል። ከዚህ በኋላ ደግሞ የምናደርገው ምንድን ነው? የ circle ኡን color እንመርጣለን ማለት ነው። የ circle ኡን color website ኣችሁ ምንድን ነው የሚመስለው የሚለውንም ማሰብ አለባችሁ ማለት ነው። ከፈለጋችሁ የ circle ኡን color መለዋወጥ ትችላላችሁ፣ ካልፈለጋችሁ ደግሞ መተውም ትችላላችሁ ማለት ነው። እሺ፣ አሁን የምናደርገው ምንድን ነው? እኔ የ circle ኡን color መቀየር ስለፈለግኩ ከታች ከምትመለከቱት ኦፕሽኖች ስር እዚህ ጋር የስድስት ማዕዘን ምልክት አለች ማለት ነው። እሷን አንዴ ነካ እናድርጋታለን። እንደምትመለከቱት የተለያዩ option ኖችን አምጥቶልናል። ከዚያም በኋላ ወደ ግራ እናንሸራትተዋለን ማለት ነው። እንደምትመለከቱት Relative size ከሚለው ቀጥሎ color የሚል option አምጥቶልኛል ማለት ነው። Color የምትለዋን option አንዴ ነካ እናድርጋታለን። እንግዲህ እንደምትመለከቱት enabled የሚል button አምጥቶልናል። አንዴ እሱን እናበራለን። እንደምትመለከቱት color ኡን ለውጦልናል ማለት ነው። እዚህ ጋር ብትመጡ የተለያዩ color ኦችን ይሰጣችኋል ማለት ነው። ያው ተመሳሳይ ነው፣ ማለትም ከቅድም ከሰራነው ሎጎ ጋር ተመሳሳይ ነው፣ ብዙም ልዩነት የለውም ማለት ነው። እሺ፣ ከዚህ ውስጥ አሁን እኔ የፈለግኩትን color እመርጣለሁኝ ማለት ነው። እንደምትመለከቱት እኔ ይህን color መርጫለሁኝ። ከዚያም በኋላ የ right button ኗን እነካለሁ ማለት ነው። የ right button ኗን ካነካችሁ እንግዲህ color ኡን አይለውጥም፣ ይመለሳል። ስለዚህ color ምናምን ስትለውጡ የ right button መንካታችሁን እርግጠኛ መሆን አለባችሁ ማለት ነው። እሺ፣ ከዚህ በመቀጠል እንግዲህ text አስገባለሁኝ። እንግዲህ እንደምታውቁት የ website ኡ ስም ኢትዮ ሱቴክ ነው ማለት ነው። ስለዚህ እኔ ማስገባት የምፈልገው ፊደላቶች E እና S ነው ማለት ነው። ምክንያቱም ኢትዮ በሚለው word ላይ የመጀመሪያው ፊደል E ነው ማለት ነው። ሱቴክ ከሚለው ደግሞ እንግዲህ የመጀመሪያው word S ስለሆነ ማለት ነው። ስለዚህ በመጀመሪያ text ለማስገባት ምን እናደርጋለን? ከላይ የምትገኘዋን የ plus ምልክት አንዴ ነካ እናደርጋታለን። ከዚያም በመቀጠል ከመጡት አማራጮች ውስጥ text የሚለውን እንነካለን ማለት ነው። እሺ፣ እንግዲህ እንደምትመለከቱት new text የሚል መጥቶልናል። አንዴ በማንሸራተት ወደ circle ኡ መሀል እናስገባለን ማለት ነው። እንደምትመለከቱት ወደ circle ኡ መሀል አስገብተናል። እሺ፣ እንግዲህ በመቀጠል ምን እናደርጋለን? ሁለቴ ነካ በማድረግ ወይም ከላይ የሚገኘውን የእስክሪብቶ ምልክት በመንካት edit እናደርጋለን፣ ቅድም እንዳደረግነው ማለት ነው። እሺ፣ እንግዲህ እንደምትመለከቱት edit ወደምናደርገው ቦታ መጥተናል። እኔ እንደነገርኳችሁ እንግዲህ E እና S ን አስገባለሁ ነበር ያልኳችሁ። እንደምትመለከቱት E አስገብቻለሁኝ። S እንደምትመለከቱት በ capital letter አድርጌ E እና S ን አስገብቻለሁ። ከዚያም በመቀጠል ከላይ የምትገኘዋን የ OK button እነካታለሁ ማለት ነው። እንደምትመለከቱት E እና S ፊደል መጥቶልኛል። አሁን ይህን ምን አድርጋለሁ? አሰፋለሁ ማለት ነው። እንዴት ነው ማሰፋው? ወደ በስተግራ ከታች በኩል ያለችዋን ነጯን point ጫን አድርጌ በመያዝ አሰፋለሁ። እንደምትመለከቱት በዚህ መልኩ እያሰፋሁት ነው። እንግዲህ ያው ለ circle ኡ በሚመጥነው ያህል እንደምትመለከቱት፣ sorry፣ ይህን ያህል አስፍቻለሁኝ ማለት ነው። በመቀጠል የምናደርገው ምንድን ነው? ከታች ከሚገኙት button ኦች ውስጥ የ A button ኗን እንነካለን ማለት ነው። እንደምትመለከቱት የተለያዩ አማራጮችን አምጥቶልኛል። አሁን ምንድን ነው የምናደርገው? Font የሚለውን እንፈልጋለን። ወደ ግራ በማንሸራተት እንደምትመለከቱት font የምትል button የ AB button አለች። እሷን አንዴ ነካ እናድርጋታለን እና እንደ ቅድሙ ሁሉ አሁንም የ font style እንመርጣለን ማለት ነው። እንደምትመለከቱት እንግዲህ እኔ የፈለግኩትን የ font style መርጫለሁኝ ማለት ነው። ከዚህ በመቀጠል ማድረግ ያለብን ነገር ምንድን ነው? OK የምትል button አለች ማለት ነው። ከዚያም በኋላ OK የሚለውን እንነካለን። እንደምትመለከቱት ቅድም ከነበረው style ኡ ተቀይሮልናል ማለት ነው። ከዚያም በመቀጠል አሁንም ያው እስኪደርስ ድረስ በደንብ አድርገን ሰፋ እናደርጋለን። እንደምትመለከቱት እንግዲህ በደንብ አድርገን አስፍተናል። አሁን ደግሞ ማድረግ ያለብን ምንድነው? Text ኡ መሀል እንዲሆንልን የሰንጠረዥ ምልክቷን ከላይ የምትገኘዋን አንዴ ነካ እናድርጋታለን። ከዚያም በመቀጠል እንግዲህ ከታች እንደምትመለከቱት የማግኔት ምልክቷን ነካ በማድረግ አሁን ደግሞ እናንሸራትታለን text ኣችንን፣ ምክንያቱም ቦታውን እንዲይዝልን ማለት ነው። እንደምትመለከቱት ቦታውን ይዞልናል ማለት ነው። ከዚያም በኋላ ከላይ የምትገኘዋን የሰንጠረዥ ምልክት በመንካት እናጠፋለን። እንግዲህ ውድና የተከበራችሁ የሱቴክ ዩቲዩብ ቻናል ቤተሰቦች፣ በዚህ መልኩ favicon ኣችንን ሰርተናል። አሁን በመቀጠል እንግዲህ ከላይ የ save ምልክት አለች። የ save ምልክቷን እንዲህ ነካ እናድርጋለን። ከዚያም በኋላ save as image የምትለዋን እንመርጣለን። ከዚያም በመቀጠል እንግዲህ ቅድም እንደነገርኳችሁ ነው፣ image format ኡን በስርዓት quality ውን መምረጥ አለብን። Image format by default PNG ሆኖልናል። PNG ካልሆነም በመንካት PNG format ላይ ማድረግ አለብን። Quality ው እንደ ቅድሙ ሁላ ultra ማድረግ አለብን። Default የሚለውን በመንካት ultra እናደርጋለን። ከዚያም በመቀጠል save እናደርጋለን ማለት ነው። እንደምትመለከቱት save እያደረገልን ነው ማለት ነው። ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ እንግዲህ favicon ኣችንንም በዚህ መልኩ ሰርተናል ማለት ነው። እንደምትመለከቱት ያው save አድርጌያለሁኝ። እስቲ ወደ ጋላሪ በመግባት ምን እንደሚመስል እንመልከት። ውድና የተከበራችሁ የሱቴክ የ YouTube channel ቤተሰቦች፣ እንግዲህ favicon ኣችን ይህን ይመስላል። እንግዲህ የቅድሙ ሎጎ ደግሞ ይህ ነበር። እንግዲህ በዋናው ቪዲዮ ላይ ያው እንትን ትላላችሁ ማለት እንዴት እንደሚለቀቅ፣ ወደ website ኣችን እንዴት እንደሚለቀቅ አሳያችኋለሁ። እንግዲህ ይህ ቀጥታ መለቀቅ የለበትም፣ ምክንያቱም የ website ኣችንን speed በጣም ይገድለዋል ማለት ነው። ስለዚህ ወደ WebP format ቀይረን ነው ወደ website ኣችን መልቀቅ ያለብን። እንዴት አድርጋችሁ መልቀቅ እንደምትችሉ አሳያለሁ። እንግዲህ ይህ tutorial አሪፍ ነው፣ ገብቷችኋል ብዬ ተስፋ አድርጋለሁኝ። ከሌላ ቪዲዮዎች ጋር እስክንገናኝ መልካም ጊዜ ይሁንልን። والسلام عليكم ورحمة الله وبركاته።